ጋሽ ጸጋዬ ገብረ መድኅንን አግኝተህ ትውልዱን ሳትባርከው እንዳታልፍ፣ ትውልዱን መርቀው ብለህ አንድ የሆነች እንደውም incident ን መነሻ አድርገህ አውርተው በኋላ እሱም ያለ ነገር አለ።
ከጋሽ ጸጋዬ ጋር መጽሐፋቸውን እንዳሳትም ቀጠሮ ነበረን እና እዛ ስንገናኝ ፉቱህ አልሀበሽን፣ የግራኝ አህመድን ታሪክ የያዘውን መጽሐፍ አሳትሜ ነበር በወቅቱ እና ለእሱ ስጦታ ይዤላቸው ሄጄ ነበር እና እሱን ስሰጣቸው ደነገጡ። በጣም ደስ አላቸው። ምንድን ነው ይሄ ፈረንጆቹ shocked ሆነው በጣም የደነገጡት። አንተ ነህ ያሳተምከው አሉ። አዎ። እና ይሄ ያ ዘመን ደግሞ ቴዲ አፍሮ ያስተሰርይላን የዘፈነበት ልክ የወጣበት ጊዜ ነው። ያ ደግሞ ከኋላው ደግሞ በዚህ በምርጫ 97 ያ ሁሉ ወጣት ያለቀበት ጊዜ ነው እና በሱ ላይ በጣም አመስግነው እንደውም ያሉት ቃል በቃል ምንድን ነው፣ አንተና ቴዲ አፍሮ ታሪክ ሰራችሁ አሉ። እና የሆነ ሲቃም እየተናነቃቸው ነው፣ ዝም አሉ። በኩራት ነው፣ ደስ ብሏቸው ነው። እኔ ግን ያኔ ትዝ ያለኝ እዚህ ሀገር ቤት ሆኜ የጫት ቃሚ ትውልድ ብለው ሲወቅሱን ሲረግሙን ነው፣ እርግማን ነው መስሎ የታየኝ። እና በዛ ሰዓት የነበርነው ወጣቶች በጣም ነው የተጎዳ ነው በዛ አባባል። ምክንያቱም እኛ ሀገራችንን ፍለጋ ብዙ ነገር እናደርግ ነበረ፣ ጋዜጠኝነት ሰራ ነበረ። ጫት ቃሚ ትውልድ የሆነ የተበላሸ ሊሆን ሁሉም ትውልድ የራሱ
ጫት የሚቅሙ ወጣቶች ሊኖሩ ይችላሉ። ትውልድ ግን ጫት
በዛ ትውልድ ያጠፉ ሰዎች ሊኖሩ ይችላሉ። ግን እንዳለ ትውልዱን በተለይ እንደዛ የምናከብራቸው ትልቅ ሰው እንደዛ ሲሉ ትንሽ ስሜታችንን ጎድቶት ነበርና አጋጣሚው ላልፈውም አልችለው አልነበረም። እኔም ቴዲ አፍሮም የዛ ትውልድ አባሎች ነን እና እኔም ተናገርኩኝ እና ትላንትናም የታሰረው፣ ትላንትናም የሚበተነው፣ የሚቀጠቀጠው፣ የሚሞተው ትውልድ ይሄ በየዘመናቱ የሚረገመው ትውልድ ነው። ለሰይጣን የገበርነው ወይም የፈረምነው ኮንትራት ያለ ይመስል በየ5 ዓመቱ ታናናሽ ወንድሞቻችን እየተነሱ እሳት ራት ይሆናሉ። እና ለምንድን ነው እርግማን የማታቆሙት? ለምንድን ነው አባቶቻችን ሽማግሌዎች እናንተ እያላችሁ ለምንድን ነው ማትመርቁን? ምናልባት ያ ምርቃት ያስተካክለን ይቀይረው ይሆናል ነው። እኔ ሳድግ ማውቀው ነገር የተመረቀ ትውልድ ባላገር ልጆች፣ ባላገር አይደለም ያደግኩት፣ ግን ባላገር ውስጥ ዘመዶች ነበሩኝ እና 18 ዓመት አንድ ልጅ ሲሞላው የአካባቢው ሰው ተሰብስቦ መርቆት፣ ከብት ሰጥተው፣ ሚስት መርጠውለት ወይም ደግሞ እሱ የፈቀደውን ተስማምተው ቤተሰብ ይመጥናል ባህሪያቸው ይሆናል ብለው አይስበው ከዛም በኋላ ነው የሚያጋቧቸው። ከዛም በኋላ ያ ልጅ የሚያስፈልገውን ነገር በደቦ ቤት ሰርተው፣ ከብት ሰጥተው፣ እርሻ አስጀምረውት ነው ያንን ጨቅላ ልጅ ሰው የሚያደርጉት፣ ቤተሰቡን እንዲቆም አድርገው ነው። ይሄ እዚህ የዘመናዊ ትምህርት ከመጣ በኋላ ግን ያ ሁሉ ነገር ጠፍቶ ትምህርት ቤት ይላካል። ከዛ በኋላ ኮሌጅ ይሄዳል፣ ተመልሶ አይሄድም። ወይም እነሱን እንደ ባላገር እሱን እንደሰለጠነ ሰው እያየ ሀገራችን እዚህ ደርሳለች እና ጥሩ ነገር አይደለም። ስለዚህ ያንን በተቻለ አቅም ሽማግሌ አጥተናል እንደ ትውልድ፣ ጸጉራቸው የሸበተ፣ ብዙ ልምድና እውቀት ያካበቱ አንቱ፣ አባባ፣ ጋሼ የምንላቸውን ሰዎች ናቅናቸው፣ ከሰስናቸው፣ አባረርናቸው። ከዛም በኋላ ለራሱ ለማደር የሚሞክረው ህዝብ ሆነ እና አክብረን አባባ አንቱ ልንላቸው የምንላቸው ሰዎች ራሳቸውን አዋረዱ ፊት ለፊታችን። የሚመርቀን ሰው ጠፋ እና so ያ ትልቅ የትውልድና የሀገር ኪሳራ ፈጥሯል። ያንን ስርዓቱን መርሳታችን፣ ስንጣላ እንኳን የሚያስታርቀን ይሰሙሃል፣ ሽማግሌ ብለው ተቀምጠዋል፣ ግን ለእውነት አይዳኙም። ሁለታችሁንም ለማስደሰት ነው በአፋቸው የሚናገሩት። ስለዚህ ሽምግልናው ምክንያት እንትን አጣ፣ ምንድን ነው ትርጉም አጣ። እና በተቻለኝ አቅም እኔ የማገኛቸውን አብሬያቸው የምሰራቸውን ሰዎች እየደጋገምኩ የማደርገው ነገር ምንድን ነው፣ እባካችሁ ሽማግሌ ሁኑልን። በተለይ ጸባያቸው፣ ህይወታቸው ወደ ሽማግሌ የምንለው በታሪክ የምንሰማው ያየናቸውን የሚመስሉ ሰዎች ሳገኝ እለምናለሁ። ከዛ ወጣ ሲሉ እባካችሁ ተመለሱ ብዬ እማጸናለሁ። እና አጋጣሚውን ሳገኝ በተቻለኝ አቅም ወጣቶችን በተለይ እንዲመርቁ እሞክራለሁ።
እና ጋሽ ጸጋዬን ለመንከው?
ጋሽ ጸጋዬን ለመንኳቸው።
ዝም አሉ ለተወሰነ ጊዜ። መጨረሻ ላይ እሺ አሉ። ግን በአንድ አጋጣሚ ያሰብነው ነገር ሊያደርጉት ፈቃደኛ ሳይሆኑ ቆዩ። ብዙም አልቆዩም። ከትንሽ ዓመት በኋላ አለፉ እና ትልቅ እድል አመለጠን። በተለይ በሽምግልና ጊዜያቸው አሁን ያለውን ትውልድ ምንድን ነው ምን ቢሉት መመረቅ ካለበት እንግዲህ ወደኋላ ሂድና ተመልከት። በ27 ዓመታት ውስጥ እንኳን በየ5 ዓመቱ የወጣት ደምና በከንቱ ስንገብር ነው የኖርነው። ለወደፊት እንዳይደገምና እንዲቆም ምንድን ነው ማድረግ ያለብን? ምናልባት ምርቃቱ የሚያቆመው ከሆነ በዚች ባለቻችሁ የቴሌቪዥን ስርጭት ውስጥ ያንን እንደ ባህል ይዛችሁ ሽማግሌ ስትጠይቁ እድሉን ብትሰጧቸው፣ ከዛም በኋላ ደግሞ እነሱ ማለት የሚፈልጉትን በዛ ቢያስተላልፉ ምናልባት ለሚያድጉት ልጆች ይሄ የተበጠሰውን ከላይ ወደ ታች የሚያገናኘውን የእድሜ ሰንሰለቱን ያገናኘዋል፣ ያቆራኘዋል ብዬ ተስፋ አደርጋለሁ። ምክንያቱም እኛም እድሉና እድሜው ከተሰጠን አድገን እዛ ጋር ነው የምንገባው። ግን እኛ ደግሞ አድገን ሽማግሌ ስንሆን ደግሞ ከስር ያሉትን አሳድገን ኮትኩተን አርመን የእኛም ቦታ እንዲተኩ ከኛም እንዲበልጡ እኛ ትከሻ ላይ ቆመው ትልቅ እንዲሆኑ ነው የምንፈልገውና የኢትዮጵያ ታሪክ እሱን ነው ያደረገው። የኢትዮጵያ ታሪክ ትውፊት እሱን ነው የሰጠን። ዛሬ እኔ ኢትዮጵያዊ ነኝ ስል አክሱም ላይ ቆሜ ነው። ዛሬ እኔ ኢትዮጵያዊ ነኝ ስል ላሊበላ እግሬ ስር አለ። እሱን ረግጬው ንቄው አይደለም ነው፣ በሱ ላይ ከፍታ አግኝቼ ነው፣ ትልቅ ሆኜ ነው። የኔ አሳታሚ ድርጅት ትልቅነቱ የኢትዮጵያን ግዝፈት ያህል ነው። ካነሰም ደግሞ እኔ ያንን የኢትዮጵያዊነት ግዝፈቴን ንቄ ነው የሚያጠፋኝ፣ ወደታች የሚያሳድገኝ። ወደ ላይ ነው እያደግኩ ያለሁት ብዬ አስባለሁ። ወደ ላይ ግን ያደግኩት የሕዝቤን ታሪክ እኩል ነው እንጂ የኤልያስ ወንድሙ ስብዕና አይደለም። አንድ የሃይማኖት አባታችን እንደሚሉት እኔ በጠባብ ደረት በአጭር ቁመት ተወስኜ ያለው ሰው ነኝ እና ከዛ አያልፍም የኔ ስብዕና የኔ ግዝፈት። ግን የታሪኬን ግዝፈት ታሪኬን አክብሬ ያስኩበት ለኬት ነው የኔ ስብዕና የሚለካው ወይም ደግሞ የድርጅቱ ወይም የኢትዮጵያ ስራ የሚለካው። ኢትዮጵያ ታላቅ ሀገር ነች። ታላቅ ሕዝብ ነው ያላት። የሚገርም ያልተነካ ትውፊት አላት። ዛሬም ጨምሮ በቅኔ የሚፈላሰፉ ሰዎች አሉ። በቀደም ጎንደር ሄጄ ያየሁት እንደ አዲስ ነው እንትን ያልኩት። ስለዚህ በየቦታው ስትሄድ ታየዋለህ። የኢትዮጵያ ታሪክ ያለው ሰሜን ብቻ አይደለም። ኢትዮጵያ ውስጥ ሊቀ ሊቃውንቶች South ውስጥ አሉ ነበሩ። ስራቸውን ደግሞ የዛሬ 500 ዓመት በላይ ጽፈው እነ በርበር ማርያም ያሉ የተገኙ መዛግብታት ያሳትመነዋል። እሱንም ያሳዩትና ያስቀመጡት ቅርስ ነው ኢትዮጵያን ኢትዮጵያ ያደረገው። ስለዚህ ያንን ኢትዮጵያዊነት እኔ ከአንቺ ከአንተ በልጣለው ሳንባባል ሁላችንም ተከባብረን ስብዕናችንን ብንይዘው አሁን እየተደጋገመ እንደሚባለው ኢትዮጵያ የአፍሪካ ፈርጥ ብቻ ሳትሆን የዓለም መድኃኒት መሆን የምትችል ውስጧ የታመቀ ብዙ እውቀት አለና ያንን እውቀት አንብበን ተርጉመን ለራሳችንም ለዓለም የምናብቃ ነው ምለው።
እባካችሁን አረጋውያኖቻችን አሁንም መርቁ፣ ምርቃታችሁ ይድረሰን። እጅግ በጣም ትልቅ መልእክት ነው። አረጋውያን ሳይመርቁን፣ አረጋውያን በረከታቸውን ምርቃታቸውን ይዘው እንዳያልፉ እኛም እንሽቀዳደም፣ እኛም የምንመረቅ ትውልድ ሆነን እንገኝ። ስለዚህ በጣም እጅግ በጣም ጠቃሚ ሀሳብ ነው ኤልያስ እያጋራን ያለው። ጊዜን ሰውተህ እዚህ መጥተህ ይህን ሁሉ ሀሳብ ስላጋራን እጅግ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ ስለጋበዛችሁኝ። አመሰግናለሁ።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።